በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘመናት የማይቀድሙት ቀዳማዊ፣ ዘመናትን አሳልፎ የሚኖር ዳህራዊ፣ የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ሁሉ ኃያል ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች ሳሊተ ምሕረት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ጸሎቷ፣ ምልጃዋ፣ የእናትነት ፍቅሯ ከሁላችን ጋር ይሁን። የተከበሩ መምህር ተስፋዬ የዚህ ጥንታዊና ታሪካዊ ቤተ መቅደስ የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ስዩማን እግዚአብሔር ወንድሞች ዲያቆናት፣ እህታችን ዘማሪት ውዴ ታች በለው ሽበት የክብር ዘውድ ነውና የክብር ዘውድ የደፋችው አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በገናናው በአምላካችን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ?
እግዚአብሔር ይመስገን።
ድምጻችሁ አይሰማም። እንደምን አደራችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ብለን ስሙን እንድናመሰግን የፈቀደ የረዳን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ጸሎት ምልጃ የቅዱሳን የአባቶቻችን በረከት ከሁላችን ጋር ይሁን።
አሜን።
እንኳን አደረሳችሁ፣ እንኳን አደረሳችሁ።
አሜን።
በደላችንን ይቅር በለን። ሁላችሁም ይህን ቃል ከእኔ ጋር በሉ። በደላችንን ይቅር በለን።
በደላችንን ይቅር በለን።
ኧረ ተናገሩ። በደላችንን ይቅር በለን።
በደላችንን ይቅር በለን።
አልበደልንም እንዴ?
በድለናል።
ንገሩኝ እስቲ አልበደልንም? እስቲ በድለናል የሚል እጁን ያውጣ። እኔ በድያለሁ፣ አሳዝኛለሁ። ስለዚህ ታዲያ በደላችንን በለዋ ይቅር በለን።
በደላችንን ይቅር በለን።
እንግዲህ ዛሬ በቅዳሴው መካከል ላይ የተነበበው ቅዱስ ወንጌል የማቴዎስ ወንጌል ምዕራፍ 6 ከቁጥር 5 ጀምሮ ነው። ስለዚህ ምንድነው የሚለን? ስለ ጸሎት በተናገረበት አንቀጽ ላይ አንተ ስትጸልይ እንደ ግብዝ አትሁን፣ ለሰው ለታይታ አትጸልይ። ስትጸልይ ወደ እልፍኝ ገብተህ ደጅህን ዘግተህ ጸልይ። የዚህ ሰዓት በስውር ስትጸልይ አባቱ ደግሞ በግልጽ ይከፍላል የሚል ቃል አለ። እናንተ ደግሞ ስትጸልዩ አባታችን ሆይ እያላችሁ ጸልዩ ብሎ የጸሎት አንቀጽ ያስተማረበት ምዕራፍ ነው። የእግዚአብሔር ልጆች ጸሎት የግል ጸሎት አለ። ሲተናገሩ የምን ጸሎት? የግል ጸሎት አለ። የቤተሰብ ጸሎት አለ። የማህበር ጸሎት አለ። የግል ጸሎት ስለ ጤናችን ጉዳይ ሊሆን ይችላል። ስለ ስራ ጉዳይ ሊሆን ይችላል። ስለ ግላችን የምናነሳው ጸሎት አለ። የቤተሰብ ጸሎት አለ። የማህበር ጸሎት አለ። አገር ላይ ጦርነት ሲመጣ፣ አባር ቸነፈር ሲመጣ፣ ልዩ ልዩ መቅሰፍቶች ሲመጡ የህብረት ጸሎት በቤተ ክርስቲያን ይካሄዳል። አሁን እዚህ ምዕራፍ ላይ የምናየው ጸሎት በአራት ተከፍሏል። ስንት በስንት አልኳችሁ? ሁላችሁም ተናገሩ። በስንት?
በአራት።
ጸሎት በአራት ተከፍሏል። እንዴት? የመጀመሪያው የምስጋና ጸሎት ይባላል። የእግዚአብሔር ልጆች የምን ጸሎት?
የምስጋና።
የምስጋና ጸሎት። ሁለተኛው የልመና ጸሎት ይባላል። ሶስተኛው የምልጃ ጸሎት ይባላል። አራተኛው በምስጋና የጀመረውን በምስጋና እንጀምራለን፣ እንጠቀልላለን። እስቲ እንመልከት። የመጀመሪያው የምስጋና ጸሎት ምን ማለት ነው? ጨለማውን ገፈ ብርሃን ስለሰጠኝ አመሰግናለሁ ብለን ማንን የምናመሰግንበት ነው? እግዚአብሔርን የምናመሰግንበት ነው። እንዲህ ይለናል፣ ስትጸልዩ አባታችን ሆይ እስቲ ተናገሩ። እኛ ልጆች ነን፣ እሱ ደግሞ ምናችን ነው? አባት ነው። ምድራውያን አባቶቻችን አረፍተ ዘመን ይገታቸዋል፣ ሞት ይገታቸዋል፣ በሽታ ይገታቸዋል። እሱ ግን የዘላለም አባት ነው። ለሁሉ አባት፣ ለሁሉ መጋቢ፣ ሁሉን የሚሰጥ አድሎ የሌለበት ዘላለማዊ አባት መሆኑን አባታችን ሆይ እንለዋለን። እስቲ ተናገሩ። ምናችን ሆይ?
አባታችን ሆይ።
አባታችን ሆይ። ልብ በሉ፣ ይሄ የምስጋና ጸሎት ነው። ሁለተኛው እዚህ ጸሎት ላይ ስም ይቀደስ የሚል ቃል አለ። እስቲ ተናገሩ። ምን ይቀደስ?
ስምህ ይቀደስ።
በማርያም ተናገሩ። ምን ይቀደስ?
ስምህ ይቀደስ።
ስም ይቀደስ። ሶስት ስለ እግዚአብሔር፣ ሶስት ስለ ሰው ተጽፏል። ጸሎት አባታችን ሆይ የሚለው የመጀመሪያው አባትነቱን የምንጠራበት፣ የእሱ ታላቅነት፣ የእኛ ተቀባይነት፣ የእሱ ሰጪነት፣ የእሱ ለጋሽነት፣ የእኛ ትንሽ መሆናችንን የምንጸልይበት፣ ሰጪው እርሱ መሆኑን የምንጸልይበት ምዕራፍ ነው አንደኛው። ሁለተኛው ስም ይቀደስ ነው። ልብ በሉ፣ ስም ይቀደስ ነው። ስምህ በእኔ ምክንያት አይነቀፍ እያልነው ነው። እየሰማችሁ ነው። አንዳንዴ በተለምዶ አባታችን ሆይ በሰማይ የምትኖር አይደለም። አስተውሉ፣ አባት ነው። አዎ ለሁሉ የሚሰጥ ነው። አድሎ የሌለበት ነው። መሐሪ ነው። ይቅር ባይ ነው። ደግሞ ስም ይቀደስ፣ ኃያል የሆነው ስምህ በእኔ ምክንያት አይነቀፍ፣ በእኔ ምክንያት አይሰደብ እያልነው ነው። ያዙልኝ በደንብ አድርጋችሁ። ቀጥሎ መንግስት ትምጣ እንላለን። እስቲ ተናገሩ። ምን ይምጣ? መንግስት ማለት ወንጌል ነው። መንግስት ትምጣ። ከዛ ደግሞ ፍቃድ በሰማይ እንደሆነች እንዲሁም በምድር ይኸውላችሁ እኛ ምድራውያን ብቻ አይደለንም ሰማያውያን ጭምር ማለታችን ነው። ፍቃድ በሰማይ እንደሆነች እንዲሁም በምን በምድር ትሁን፣ በሰማይ ይሁን ማለት እኛ ምድራውያን አይደለንም። በዚህ ተወስነን የምንቀር አይደለንም። ምንድነን? ሰማያውያን ነንና ብለን እንጠራለን። ይሄ ሶስቱ ስለማን የሚጸለይ ነው? ስለ ገናናው፣ ስለ ኃያሉ፣ ስለ ሰጪው፣ ስለ አባታችን አባታችን ሆይ ብለን ስሙን እንጠራለን ማለት ነው። ይኸው ቀጥለን ስለ ሰው አለ እዚህ ጸሎት ላይ ምን ይላል? እስቲ ተናገሩ። የዕለት እንጀራ ስጠን ዛሬ። አትፈልጉም? የዕለት እንጀራ በሉ እስቲ ስጠን ዛሬ። ይሄ የሚበላ ዳቦ እንጀራ እንዳይመስላችሁ አይደለም። ይገርማችኋል። የዕለት እንጀራ የተባለው ምንድን ነው? እስራኤላውያን በራቸው ላይ ይቆማሉ። የዕለት እንጀራ ብቻ ነው የሚወርድላቸው። ነገም ጠዋት በማለዳ ይሰበስባሉ። ጠዋት በማለዳ ይሰበስባሉ። ጠዋት በማለዳ እየተነሱ ብቻ ይሰበስባሉ። ይኸውላችሁ የዕለት እንጀራ የተባለው ቃልህን፣ አዎ ቃልህ ለጎሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ጣፈጠኝ፣ ሁልጊዜ ቃልህን መግበኝ ማለት ነው። ሲተናገሩ ሁልጊዜ ምንን መግበኝ? አያችሁ፣ የዕለት እንጀራ ይሄ ነው። ሁለተኛው የዕለት እንጀራ አዎ አይሻግትም። የዕለት እንጀራ ምንድን ነው? ትኩስ ነው፣ ያምራል። ልብ በሉ። የዕለት እንጀራ የተባለው ቃልህን መግበኝ ነው። አንድ። ሁለተኛው የዕለት እንጀራ የተባለው አዎ አማናዊው ቅዱስ ሥጋ ክቡር ደሙ ነው። ይገርማችኋል። ስለ ሆድ ይገርማችኋል። እኛ ስለ ሆድ እንጨነቃለን አይደለም። የሰማይ አዕዋፋትን ተመልከቱ፣ አይዘሩም፣ አያጭዱም። ማን ይመግባቸዋል? ኧረ አባታቸው ማን ነው የሚመግባቸው? ታዲያ እነሱን የሚመግብ ባሪያ በአምሳሉ የፈጠረ ያስርበናል? ይገርመኛል። የዕለት እንጀራ ማለት ቃልህን መግበኝ አንድ፣ ስጋ ቅዱስ ስጋን ክቡር ደምን ስጠኝ እያልነው ነው። እየሰማችሁ ነው። የዕለት እንጀራ ተብሎ የተጠራው ይሄ ነው። እስራኤላውያን የዕለት የዕለት ነው የሚሰበስቡት። አይ ነገ ባይወርድ እያሉ እርሱ ላይ የሚያጉረመርሙት ይተላባቸውና ይሸት ነበረ። ይገርማችኋል። ስለ ነገ አትጨነቁ፣ ነገ ስለ ራሱ ይጨነቃል። እኛ ስለ ነገ አይደለም ከዚህ በኋላ ስለሚሆነው ነገር ምን እናውቃለን? እስቲ ተናገሩ። ስልጣን አላችሁ ከዚህ በኋላ ስልጣኑ የማን ነው? ንገሩኛ። አሁን እዚህ ጸሎት ላይ የምናየው በደላችንን ይቅር በለን የሚለው ነው። ርዕሳችን በደንብ ያዙ። አሁን የጸሎቱን ክፍልፋይ ነው እየነገርኳችሁ ያለሁት። ጸሎት አባታችን ሆይ በስድስት አንቀጽ ነው የተከፈለው። ሶስቱ ስለ እግዚአብሔር፣ ሶስቱ ደግሞ ስለ ማን? ስለ እኔና ስለ እናንተ። አንደኛው የዕለት እንጀራ ስጠን። የዕለት እንጀራ ምን እንደሆነ አወቅን አይደለ? ሁለተኛው በደላችንን ይቅር በለን። እስቲ ተናገሩ ይህን ቃል፣ በደላችንን በሉ።
በደላችንን ይቅር በለን።
ይቅር በለን። ኢትዮጵያውያን እግዚአብሔር ይቅር ይበለን።
አሜን።
እግዚአብሔር ይማረን።
አሜን።
አዎ በደለኞች ነን። አዎ በደል ይገርማችኋል። ሰውን እንበድላለን፣ ሰውን እናስቀይማለን። አልፈን ተርፈን ደግሞ እግዚአብሔርን እንበድላለን፣ እግዚአብሔርን እናሳዝናለን። በቀንም በሌሊት በደል አለ። ሰነድ ማበላሸት በደል ነው። በሰው እንጀራ ላይ አሸዋ መበተን በደል ነው። አዎ ሰው ማስለቀስ በደል ነው። ሰው መግደል በደል፣ የበደል ሁሉ በደል ነው። የእግዚአብሔር ልጆች በደለኞች ነን። አዎ እጆቻችን አድፈዋል፣ እጆቻችን በድለዋል፣ አንደበታችን በድለዋል። ምን ያልበደለ ነገር አለ? ስለዚህ እነሆ በደላችንን ምን በለን? ይቅር በለን። ይኸውላችሁ እዛው አንቀጽ ላይ ምን ይለናል? እኛም የበደሉንን፣ እስኪ ሁላችሁም ተናገሩ ይህን ቃል፣ እኛም የበደሉንን ይቅር እንደምንል
እኛም የበደሉንን ይቅር እንደምንል።
እኛ የበደሉንን ይቅር እንደምንል። አስተውላችሁ ታውቃላችሁ? ያስለቀሰህን፣ እንጀራ ላይ አሸዋ የበተነህን፣ ትዳር ላይ የመጣውን ይቅር ትላለህ? ተናገሩ እስቲ ልጠይቃችሁ ዛሬ፣ ይቅር ትላላችሁ? አዎ የከሰሳችሁ፣ ፍርድ ቤት ያቆማችሁ፣ አዎ ይህንንማ አዎ በሞት እፈልገዋለሁ ብላችሁ ቂም በቀል ይዛችሁ፣ አዎ ይህንንማ በፍጹም አልታረቅም ብላችሁ ግን ጸሎት ታደርጋላችሁ። የበደሉንን ይቅር እንደምንል ብላችኋል ብለናል አላልንም? አዎ የበደሉንን ይቅር እንደምንል እኛ ማንን እየሸወድን ነው? ዕጣኑን እናመጣለን፣ ዘቢቡን እናመጣለን፣ መስዋዕቱን እናቀርባለን። ግን ቅያሜ ይዘናል፣ ተንኮል ይዘናል፣ ክፋት ይዘናል። እንዴት እግዚአብሔር ይቅር ይበለን? አዎ ይሄ ነው ወዳጆቼ፣ የበደለህን፣ ያስቀየመህን፣ የተፋብህን፣ አዎ ብዙ መከራ ያመጣል። ክርስቶስ እኮ አስተምሮናል። በጥፊ ሲመቱት ዝም፣ ጎኑን በጦር ሲወጉት ዝም፣ ከአንደበቱ ፍቅር ነው የወጣው። አባቶ የሚያደርጉትን አያውቁምና ምን በላቸው?
ይቅር በላቸው።
ይቅር በላቸው። ይቅርታ ትጠይቃለህ? እንዲህ ነው የሚለን በደል የሚለው ይሄ ታላቁ ጴጥሮስ፣ አለት የተባለው ጴጥሮስ ወንድሜ ቢበድለኝ ስንት ጊዜ ይቅርታ ልጠይቀው አለው። ከቃሉ ጋር ናችሁ? ወንድሜ ሲበድለኝ ከበደለኝ ስንት ጊዜ ይቅርታ ልጠይቀው ብሎ ጠየቀ። 70 ጊዜ ንገሩኛ። 70 ጊዜ፣ 70 ጊዜ ስንት? 70 ጊዜ 70 አይደለም። 70 ጊዜ 70 ጊዜ 7 ነው። 70 ጊዜ 70። ኧረ በማርያም፣ ኧረ ተናገሩ። ስንት ጊዜ ስታባዙት 490 ጊዜ በቀን ወንድሙን ይቅርታ የሚጠይቃል። አያችሁ የጸሎት ኃይል። አሁን እየነገርኳችሁ ያለሁት ጸሎት የምስጋና ጸሎት አለ። እግዚአብሔርን በምስጋና ነው የምንጀምረው። አንድ ሁለተኛ የልመና ጸሎት አለ ብያቸዋለሁ፣ መግቢያ ላይ እመጣለሁ። ሶስተኛ የምልጃ ጸሎት አለ። አራተኛ በምስጋና የጀመርነውን በምስጋና እንጠቀልላለን። አሁን አባታችን ሆይ ስንጸልዩ፣ አዎ አንዳንዴ ይገርመኛል። ቅዳሴ ላይ የሚጸልዩ ሰዎች አሉ። ይሄ ስህተት ነው። የሰማችሁ ነው። ቅዳሴውን መቃወም ነው። አምስቱ ልዑካን፣ ሁለቱ ካህናትና ሶስቱ ዲያቆናት ተሰይመው ብቻቸውን አይደለም የሚቀድሱት የሚያገለግሉት። በዓይን የማይታዩ በጣም ፈጣን የሆኑ ኃያላን መላእክት አሉ። የእግዚአብሔር ልጆች፣ ቅዳሴው ለሕዝብ ነው፣ ለሀገር ነው። አሁን ቅዳሴ ላይ ቆመን የግል ጸሎታችንን የምናደርግ ሰዎች አለን። ይሄ ስህተት ነው፣ ሊታረም ይገባል። የመጀመሪያው ከጸሎት ከቅዳሴው በፊት መጸለይ አንድ፣ ለጸሎት የግል ጸሎት ከፈለግን። ሁለተኛው ቅዳሴው ካለቀ በኋላ ማጠቃለያ ላይ በግል ጸሎት ካለ መጸለይ ይቻላል። ግን ከጸሎት ጸሎት ላይ ቅዳሴ ተሰይሞ መጸለይ አይቻልም፣ አይቻልም። ይህ ቅዳሴው ነዋ፣ ኃይል ለሕዝብ ነዋ። የማይዳስሰው የለም። ስለ ሀገር ይዳስሳል፣ ስለ ታመሙት ይዳስሳል፣ ስለ ወደቁት ይዳስሳል። የእግዚአብሔር ልጆች በደላችንን ይቅር በለን እንበለው እስኪ ተናገሩ እንጂ፣ በደላችንን ይቅር በለን።
በደላችንን ይቅር በለን።
ምን በለን?
ይቅር በለን።
ይቅር በለን። አሁን በደል የሚለው ቃል መጀመሪያ የበደሉንን ምን ማድረግ?
ይቅርታ መጠየቅ፣ ይቅርታ ጠይቆ ነው መጸለይ ማለት ነው። በቅዱሱ እግዚአብሔር ፊት ያስቀየመን፣ እንዴ መልካም የሰራልህማ ምን ያህል የበደለህን ነው ይቅር ማለት፣ ያስቀየመህን እንደ ክርስትናው ይሄ ነው። ይቀጥልና ምን ይላል መሰላችሁ? አቤቱ ወደ ፈተና አታግባን። እግዚአብሔር ከፈተና ይጠብቀን።
አሜን።
ይገርማችኋል። ፈተና ራሳችን የምናመጣው ፈተና አለ። የእግዚአብሔር ልጆች እየሰማችሁ ነው። ከራስ የምናመጣው ፈተና አለ። ሰይጣን የሚያመጣው ፈተና አለ። ዓለም የምታመጣው ፈተና አለ። ፈተና ብዙ አይነት ፈተናዎች ይኖራሉ። እነዚህ ፈተናዎች ተግዳሮት እንዳይገጥመን ከፈተና አቤቱ ወደ ፈተና አታግባን ብለን ማንን እንጠይቃለን? አባታችንን፣ የሁሉ አባት የሆነውን፣ ሰጪ ለጋሽ የሆነውን፣ መሐሪ ይቅር ባይ የሆነውን እግዚአብሔርን ስሙን እንጠራለን ማለት ነው። እስቲ ተናገሩ። በሰማይ የምትኖር የሚለው ቃል ቃል በቃል በዓለም ሁሉ ሙሉ ላይ ሙሉ ነው፣ ሙሉ በኩሌ ነው። እግዚአብሔር በሁሉ ቦታ ይገኛል። ግን በሰማይ የምትኖር ስንል ስሙን ስንጠራ የእግዚአብሔር ክብሩን ነው የምንጠራው። እየሰማችሁ ነው። ክብሩን፣ ልዕልናውን፣ ገናናውን ነው የምንጠራው። አንድ ይሄ ነው። ሁለተኛ እኛ ሕይወታችን በምድር ላይ የሚቀር ብቻ ሳይሆን ሰማያዊ ጭምር ነን እያል ሰማያዊውን አባታችንን እንጠራለን ማለት ነው። ይቀጥልና ስም ይቀደስ ማለት የክብር ባለቤት መሆኑን የምስጋና ባለቤት መሆኑን እንጠራና ሁለት እንትኖች አሉ እዚህ ላይ። በእኛ ምክንያት ስም ይቀደስ፣ አዎ ስም ይክበር፣ በእኛ ምክንያት ደግሞ ስም አይነቀፍ እያለን ያለ ነው። ሌላው ስም ይቀደስ ማለት አንተን ለማመስገን የበቃኝ አድርገኝ ማለት ነው። እየሰማችሁ ነው። እሱን እንድናመሰግን ማን ይርዳን?
እግዚአብሔር።
ንገሩኝ በማርያም ማን ይርዳን?
እግዚአብሔር።
ስም ይቀደስ በሉ እስቲ።
ስምህ ይትቀደስ።
ምን እያልነው ነው? አንተን ለማመስገን የበቃኝ አድርገኝ። እስቲ ተናገሩ። አንተን ለማመስገን የበቃን አድርገኝ።
አንተን ለማመስገን የበቃን አድርገን።
ወዳጆቼ ለክብር እንድንለይ እግዚአብሔር ይርዳን።
አሜን።
ይህ ጸሎት ከባድ ነው። ምናልባት ተለመደና ዝም ብለን እኛ አዎ አባታችን ሆይ በሰማይ የምትኖር፣ አዎ እዚህ ላይ ትልቅ ሐረግ አለው። ይገርማችኋል ስታዩት እነሆ መንግስት የሚለውን ደግሞ ይሁ መንግስትን ለመውረስ መንግስት ትምጣ ማለት ዘላለማዊ መንግስትን ለመውረስ የበቃን አድርገን ማለት ነው። አያችሁ ይሄ ድንኳኑ ዓለም መሆኑን፣ ይሄ ኃላፊ መሆኑን፣ ይሄ ዓለም ዛሬ እርስ በርስ የምንባለው፣ ዛሬ በዘር ተቧድነን የምንገዳደለው፣ አቤት በደል የኃጢአትና የበደል ውጤት ነው። አማራ፣ ኦሮሞ፣ ትግራዋይ፣ ጋምቤላ ተባብለን ተለያይተን አሳፋሪ ሆነን በደላችን በዛ። እግዚአብሔር ይቅር ይበለን።
አሜን።
ኧረ አሜን በሉ። ይሸጣል እንደዚህ ሳሎ ጊዮርጊስ አሜን ይሸጣል እንዴ? ስንት ስንት ብር ነው? እኔ ዛሬ ነው ያየሁት። ይገርማቸዋል። ጥንታዊ ቤተ መቅደስ ነው። በጣም እጅግ ያምራል። ህዝቡም ወንጌል የሚወድ እንደሆነ ነግረውኛል። ክቡር አባታችን መምህራችንም ነግረውኛል። የእግዚአብሔር ልጆች እግዚአብሔር በደላችንን ሁሉ ይቅር ይበለን። በቀንና በሌሊት በደል አለ። ሰነድ ማበላሸት በደል ነው። ጽንስ ማስወረድ በደል ነው። የሰው እንጀራ ላይ አሸዋ መበተን በደል ነው። ሐሜት በደል ነው። ሐሰቱም በደል ነው። እረ ስንት በደል አለ እግዚአብሔር የሰወረው። የእግዚአብሔር ልጆች በደላችንን ሁሉ ነው እያለ ያለው። ለዚህ ነው መዝሙር 78 ቁጥር 8 ላይ አዎ ኢትዝክር ለነ አበሳነ ዘትካት፣ አዎ የቀደመው በደላችንን አታስብብን፣ አቤቱ ፈጥኖ ይቅርታ ይደረግልን። ለምን ምሕረትህ ቶሎ ታግኘን። ለምን እጅግ ተቸግረናልና። አልተቸገርም በበደል ምክንያት? ምድራችንን ይዋት። ኢትዮጵያ የቀደመችዋ ኢትዮጵያ አይደለችም፣ አኬልዳማ ሆናለች። እርስ በርስ ፍቅር አልባዎች፣ የኃጢአት ውጤት፣ የበደል ውጤት፣ የምንሰማው የምናየው ነገር ሁሉ አስፈሪና አስደንጋጭ ሆኗል። ይሄ የኃጢአትና የበደል ውጤት ነው። ስለዚህ እዚህ ላይ የምናየው መንግስት ትምጣ ማለት መንግስትን ለመውረስ የበቃን አድርገን፣ እግዚአብሔር መንግስቱን ያውርሰን።
አሜን።
ከዛ ደግሞ መንግስት ማለት አንተ በመካከላችን ንገስ እያልነው ነው። አያችሁ፣ መንግስት የተባለው እርሱ ነው። አንተ በመካከላችን ሁን። አያችሁ፣ አንተ በመካከላችን ንገስ። ሌላው መንግስት ተብሎ የተጠራው ምንድን ነው ስንል በጥምቀት የምናገኘውን የምትገኘው ልጅነት ስጠን እያልነው ነው።
አያችሁ፣ ጸሎቱን እዩት። በጣም በጣም የሚገርም ነው። እጅግ እዚህ በስነ መለኮት ትምህርት ላይ 5 ዓመት እዛ በስነ መለኮት ስንማር ይሄ የጸሎት ሐተታ ትርጓሜ በጣም እጅግ የሚገርም ነው። ምን ማለት ነው? ጸሎት ራሱ ምን ማለት ነው? አመሰገነ፣ ዘመረ፣ ለእግዚአብሔር ክብር መለየት፣ ከእግዚአብሔር ጋር መገናኘት፣ ከማንም ጋር አይደለም። እስቲ ሰው ሲጸልይ እንዴት ነው የሚጸልየው? ሰው አኩርፎ መጸለይ ይችላል? በማርያም ተናገሩ፣ ይችላል? ትዕቢት ይዞ መጸለይ ይቻላል? ሰክሮ መጸለይ ይቻላል? እንቅልፍ እንቅልፍ እያለ መጸለይ ይቻላል? አይቻልም። ሰክሮ አንደበቱ እየተንተባተበ በቅዱሱ በኃያሉ በገናናው ፊት መጸለይ አይቻልም። ትዕቢት ይዞ፣ በቀል ይዞ፣ ዘረኝነት ይዞ፣ ሐሜት ይዞ መጸለይ አይቻልም። በቃ ግልጽና ግልጽ ነው። ስለዚህ መንግስት ተብሎ የተጠራ ወንጌል ነው የመጨረሻው። እስቲ እንመልከት። ምን ይለናል? ፍቃድ በምድር ትሁን። ይሄ ማለት ምን ማለት? ትእዛዝ ወይም ፍቃድን እንድንሰራ እርዳን ማለት ነው። እግዚአብሔር ይርዳን። አሜን በሉ።
አሜን።
ፍቃድ ማለት ትእዛዝን ወይም ፍቃድን እንድንሰራ እርዳን ማለት ነው። የዕለት እንጀራን ቅድም አብራርቼዋለሁ፣ አልደግምም። እንዲህ ይለናል፣ ለሰዎች በደላችሁን ይቅር ብትሉ የሰማይ አባታችሁ በደላችሁን ምን ይላችኋል? ይቅር ኧረ ተናገሩ፣ ይቅር።
ይላቸዋል።
እሱማ አስለቅሶኝ፣ እሱማ አዋርዶኝ፣ ከጎረቤቱ ጋር ጣልቶኝ፣ እንዲህ አድርጎኝ ካልተበቀልኩት፣ በቀለኛው ማን ብቻ ነው? ንገሩኝ። እኔ ራሴ በቀለኛ ነኝ ይላል እግዚአብሔር። አትበቀል፣ አንተማ ምን ኃይል አለ? ምን ስልጣን አለ? በቀል የእግዚአብሔር ነው፣ በቀል የኔ ነው፣ ራሳችሁ አትበቀሉ ይላል። ቂም የቋጠረ ጸሎት እግዚአብሔር አይቀበለውም። ስለዚህ እዚህ ላይ የምናየው የዛሬው ወንጌል በጣም እጅግ የሚገርም ነው። እነሆ እጅግ ተቸግረናልና ምሕረትን፣ አዎ ፈጥኖ የቀደመው በደላችንን፣ አያችሁ፣ አቤቱ የቀደመው በደላችንን አታስብ አለ ዲያቆኑ። እስቲ ተናገሩ፣ የቀደመ አቤቱ በሉ እስቲ። ወጣቶች አትሉ? አቤቱ።
አቤቱ።
የቀደመው በደላችንን አታስብብን።
የቀደመው በደላችንን አታስብ።
ምን ማለት ነው? መሐሪ ነህ ወመኑ መሐሪ ዘከማከ፣ እንዳንተ ያለ መሐሪ፣ እንዳንተ ያለ ይቅር ባይ፣ እንዳንተ ያለ ቸር ማንም የለም እያለው ነው። ይሄ ነው አንድ። እነሆ በደላችሁን ይቅር እላችኋለሁ፣ ለሰዎች በደላችሁን ይቅር ባትሉ አባታችሁ በደላችሁን ይቅር አይልም። አቤት አያችሁ፣ እንዴት ነው እየጸለይን ያለ ነው? እንዴት ነው እያስቀደስን ያለ ነው? ተጣልተን ነው እያስቀደስን ያለ ነው? ተጣልተን ነው እየቆረብን ያለ ነው? ቂም ይዘን ነው? ይሄንን ራሳችን ልንፈትሽ ይገባል። ጠላት ቢራብ አብላው፣ ቢጠማም ምን በለው አጠጣው ተብሏል። ስለዚህ ይሄ ነው ፈተና የሚለው ቃል ላብራራና ወደ ዋናው ወደ ዛሬ ወንጌል ምንድን ነው ጭብጥ ሀሳቡ የሚለው ተናግሬ ትምህርቴን እጠቀልላለሁ። ወደ ፈተና አታግባ የሚለው ሰልፋችሁ ከጨለማ አበጋዝ ወይም ደግሞ ከዚህ ዓለም ገዢዎች ጋር ነው እንጂ ከስጋና ደም ከለበሱ ጋር አይደለም። ውጊያችን ከማን ጋር ነው? ረቂቃን ከሆኑ መናፍስት ጋር ነው። ኤፌሶን 6:12 ላይ። ስለዚህ አንተ ስትጸልይ እልፍኝ ውስጥ ግባ። ስትገባ፣ አዎ፣ ስትጾሙ፣ ስትጸልዩ፣ ስትመጸውቱ እንደ ግብዞች አትሁኑ ማለት ታይታ አትፈልጉ። እከሌ እኮ ጿሚ ነው፣ እከሌ የሚጸልይ ነው፣ እከሌ ሰጪ ነው ተብላችሁ በውዳሴ ከንቱ አትፈልጉ። አዎ፣ ይልቁን ልትጸልዩ የሚገባው አባታችን ሆይ እያላችሁ ስሙን እየጠራችሁ ጸልዩ ነው የሚለው። ሰይጣን የሚለውን አብራርቻለሁ። አሁን የምስጋና ጸሎት፣ የምስጋና ጸሎት እግዚአብሔር እናመሰግናለን። የልመና ጸሎት ደግሞ ምንድን ነው? ሁለተኛው ጸሎት ምንድን ነው? ምንድን ነው የሚለው? ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ
ይከፈትላችኋል።
መለመን ስለ ጤና ጉዳይ ሊሆን ይችላል። ስለ ሰላም ጉዳይ ሊሆን ይችላል። ስለ ፍቅር ጉዳይ ሊሆን ይችላል። ስለ እያንዳንዱ እግዚአብሔርን የምንለምንበት የልመና ጸሎት ይባላል። ቀጥታ ከእንቅልፍ እንደተነሳ ልመና ውስጥ የልመና አይጸለይም። መጀመሪያ ጨለማውን ገፈ ብርሃን ስለሰጠኝ አመሰግናለሁ። አዎ ሞተው የቀሩ አሉ።
ያልተነሱ አሉ፣ ጨለማውን ብርሃኑን ያላዩ አሉ፣ እዛው ደርቀው የቀሩ አሉ። ስራ ግሩም ነው ድንቅ ነውና አመሰግናለሁ ብለን እግዚአብሔርን መጀመሪያ እናመሰግናለን። ከዛስ ወደ ልመና ጸሎታችን እንሄዳለን። አያችሁ፣ የምንፈልገውን ጉዳይ እንጠይቃለን። ከዛስ ደግሞም ለሌሎች እንጸልያለን። ምን የሚል? ስለታሰሩት፣ ቤተክርስቲያን ስለታሰሩት ትጸልያለች፣ ስለታመሙት ትጸልያለች። ይኸውላችሁ ጤና ስላጡት የምልጃ ጸሎት ማለት ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ልመናችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ። አያችሁ፣ ስለምንድን ነው የምንጨነቀው? የልመና ጸሎት፣ የምልጃ ጸሎት። አሁን በብዙ ስርዓት ውስጥ የታሰሩ ሰዎች አሉ። በመጠጥ፣ በስካር፣ በዘረኝነት፣ በበቀል፣ በብዙ ነገር። ከዛ እንዲፈቱ እኛ ጸሎት ልናደርግ ይገባናል። እኛ ለቤቱ ቆመን እያስቀደስን ነው። ቤቱ እዚህ ላይ ዕጣኑ እየናፈቃቸው፣ ቅዳሴው እየናፈቃቸው፣ ቁርባኑ እየናፈቃቸው፣ ንስሐ መግባት እየፈለጉ የቀሩ ሰዎች አሉ። እነሱ እንዲመጡ ለእነሱ ምሕረት ይቅርታ እንዲደረግ የምልጃ ጸሎት ይባላል። አሁን በምስጋና ጀመርን አይደለ? ጸሎታችንን ምን ብለን? አባታችን ሆይ ብለን። አሁን ደግሞ የምንጠቀልለው በምንድን ነው? በምስጋና ነው። ዝሮ አናረገው፣ ብትን አናረገው። አያችሁ፣ በጸሎት የጀመርነውን በጸሎት ነው። ስለሰማኝ አመሰግናለሁ፣ ስለጠበቀኝ ስለምትጠብቀኝም፣ ስለረዳኝ ስለምትረዳኝም፣ አዎ ስላለውም ስለሚመጣው ማንን ተመስገን?
እግዚአብሔር።
ኧረ ተናገሩ።
እግዚአብሔር።
ቁርስ ሰዓት ደረሰ እንዴ? ረፈደ እንዴ? ገና ነው። 3 ሰዓት ነው እኛ የምናሰናብተው። መካኒሳ 3 ሰዓት፣ ህዝቡ 3 ሰዓት ነው የሚሰናበተው። ስለዚህ ገና ነው። ምን ነው ቸኮላችሁ? ግማሹ ቡና ሻይ እያለ ነው። ይደርሳል። ከዚህ የበለጠ የእግዚአብሔር ቃል የለም። በደላችንን ሁሉ ይቅር በለን። እሺ፣ ትምህርቴን ለመጠቅለል እነዚህን ቃል እንነጋገርና ትምህርቴን ጠቀልላለሁ። እርስ በርሳችሁ ትዕግስትን አድርጉ። ማንም ባልንጀራውን በባልንጀራው ላይ የሚነቅፈው ነገር ካለ ይቅር ተባባሉ። ይኸውላችሁ ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተም ይቅር ተባባሉ። ይቅርታ አድርገናል። እስኪ እርስ በርሳችን ተኳርፈን ያለን ሰዎች ይቅርታ ካላወረድን ምሕረት የለም። ይኸውላችሁ እጃችን ዘርግተን አባታችን ሆይ ስንል የሚመጣ በረከት ይኸውላችሁ የልጅ በረከት ልመና፣ ጤና ያጣ፣ ሰላም ያጣ፣ ስራ ያጣ፣ ልጅ ያጣ፣ ብዙ ነገር እግዚአብሔር በብዙ በረከት ሊባርክ እጃችንን ስንዘረጋ ምን ቋጥረናል? ልባችን ላይ ቂም ቋጥረናል፣ በቀል ቋጥረናል። እንዴት እግዚአብሔር ይባርክ፣ እንዴት እግዚአብሔር ይስጥ? ይኸውላችሁ ይሄ ነው። እርስ በርሳችሁ ይቅርታ ተደራረጉ። እንደው ምን ያለ ዳዊት? መተላለፍ የቀረችለት ኃጢአቱም የተከደነችለት ሰው ምንድን ነው አለ? ምስጉን ነው። እስቲ ጸሎት የሚለው እንዲህ ካየን አራት ነገሮች ልንገራችሁ። አንድ ሰው ሲጸልይ እንዴት ነው መጸለይ ያለበት? እስቲ አሁን ስለ አባታችን ሆይ ማብራሪያ ሰጠን። የምስጋና፣ የልመና፣ የምልጃ፣ የምስጋና አለ። የግል ጸሎት፣ የቤተሰብ፣ የማህበር ጸሎት አለ። አሁን ጸሎታችን ላይ በእምነት መጸለይ። በምን መጸለይ? ንገሩኛ። በምን መጸለይ? በእምነት መጸለይ። አዎ፣ አምናችሁ በጸሎት የምትለምኑትን ሁሉ ምን ትላላችሁ? ትቀበላላችሁ። ማንን አምነን? እግዚአብሔር። ይሄ በእምነት የሚጸለይ ነው። ሁለተኛው በቅን ልቦና የሚጸለይ ጸሎት ነው። አቤቱ ንጹሕ ልብ ፍጠርልኝ። አያችሁ፣ ይሄ ጸሎት ነው፣ ንጹሕ ልብ እንዲሰጠን። ሶስተኛው የምንጸልየው እንደ እግዚአብሔር ፍቃድ መጸለይ ያስፈልጋል። እንደ ራሳችን ፍቃድ አይደለም፣ እንደ እግዚአብሔር ፍቃድ። የእግዚአብሔር ልጆች፣ አራተኛው የማብራሪያ ያስፈልገው ነበረ። አራተኛው ትኩረታችንን፣ የራሳችንን ትኩረት ችግሮቻችን ላይ ሳይሆን በእግዚአብሔር ላይ በማድረግ መጸለይ ያስፈልጋል። ይሄ የጸሎት አንቀጽ ይሄ ነው። ሌላው እነሆ በእግዚአብሔር በመታዘዝ መጸለይ ያስፈልጋል። ሰዓት ወሰድኩ መሰለኝ። በደላችንን ሁሉ ይቅር በለን። ሲተናገሩ በደላችንን ሁሉ ምን በለን?
ይቅር በለን።
ምን በለን?
ይቅር በለን።
እግዚአብሔር ይቅር ይበለን።
አሜን።
የሰራነውን በደል እግዚአብሔር አምላክ መሐሪ ነውና ይቅር ባይ ነውና እሱ በደላችንን ሁሉ ይቅር ይበለን።
አሜን።
ይችልበታል። መማር ይችልበታል። አባት ነው። ይቅር ማለት ይችልበታል። ታጋሽ ነው። ስለዚህ የእግዚአብሔር ልጆች ይህን ይመስላል።
ስለነበረን ሰዓት ሁሉ ማን ይመስገን?
እግዚአብሔር ይመስገን።
ማን ይመስገን?
እግዚአብሔር ይመስገን።
ይገርማችኋል። ቅድም ሲነግሩኝ ጥንታዊ ቤተ መቅደስ ነውና ሐረር መድኃኔዓለምም እንደዚህ ነው። 136 ዓመቱ ነው። ይሄ ደግሞ መቶ ስንት ነው የሰማው? ይገርማል። 190 200 ሊሞላ። ቅርስ ማለት ታሪክ ነው ይኸውላችሁ። ስለዚህ በጣም ይህንን ታሪካዊ ቤተ መቅደስ በደንብ በፍቅር መያዝ አለባችሁ። እጅግ ደስ ትላላችሁ። ስለነበረን ሰዓት ሁሉ ማን ይመስገን? ማን ይመስገን? ያስተማረን የመከረን ያጽናናን ማን ነው?
እግዚአብሔር።
አይምረኝም ይቅር አይለኝም አትበሉ። እግዚአብሔር መሐሪ ነው። እግዚአብሔር ቸር ነው። ከማኅፀን እስከ ሽምግልና የሚሸከም ደግ ነው እግዚአብሔር። ስለነበረን ሰዓት ሁሉ ስሙ ለዘላለም የተመሰገነ ይሁን።
አሜን።
የድንግል ማርያም ጸሎት፣ ምልጃ፣ የቅዱሳን የአባቶቻችን በረከት ከሁላችን ጋር ይሁን። ማን አስተማረን?
እግዚአብሔር።
ማን መከረን? ማን አጽናናን? ኃያሉን እግዚአብሔርን አመስግኑ። እሺ፣ አመስግኑ፣ አመስግኑ። ምን ነው እንደው የድሃ ሰርግ አደረጋችሁ? ኧረ እባካችሁ በደንብ አድርጋችሁ አመስግኑ። እግዚአብሔር ይመስገን። ይቅር ያለን ምሕረትና ሰላሙን የሰጠን መድኃኔዓለም እልልታ ጭብጨባ ያንሳል። አመስግኑ፣ አመስግኑ። እግዚአብሔር ይመስገን።